በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድስት ቤተ ክርስቲያን ከወጣት ልጆቿ ብዙ ትጠብቃለች። ወጣት ልጆቿ ለቤተ ክርስቲያን ከመቼውም ጊዜ በላይ አሁን ያስፈልጓታል። የገሃነም ደጆች ከቶ አይችሏትም የተባለላት ቅድስት ቤተ ክርስቲያን ምርኩዝ የምትሻበት ጊዜ ላይ ያለች ትመስላለች። ለዚህ ደግሞ ወጣት ከዚህ የመከራ ጊዜ ሊያወጣት ይገባል። እንደሚታወቀው የወጣትነት ዕድሜ ከሌሎቹ የዕድሜ ክልል በተለየ መልኩ ከብዙ ነገሮች ጋር ተያይዞ ይነሳል። የወጣትነት ዕድሜ ብዙ ፈተናዎች የሚመጡበት የሚበዙበት የዕድሜ ክልል ነው። ሰው በወጣትነቱ የሚመጣበት ፈተና በሽምግልናም ዘመኑ ከሚመጡበት ፈተና ይልቅ በወጣትነት በጉርምስና ዕድሜው የሚመጣበት ፈተና ይበዛል። የወጣትነት ዘመናችን በጸሎት ካልታገዘ የከንቱ ከንቱ ነው። አሁን አሁን እየተሰማ ያለው ነገር እጅግ አስደንጋጭ ነው። ወጣቱ ለጸሎት ጊዜ የለኝም፣ በዚህ በወጣትነት ዘመኔ ሮጬ ካልሰራው፣ ሮጬ ካልተማርኩ በኋላ ጊዜ አይኖረኝም፣ ታዲያ ጊዜ ተርፎኝ ለመጸለይ እንዴት ይቻለኛል በማለት ለጸሎት ጊዜ የለኝም የሚል መልስ ሲሰጥ እናስተውላለን። ነገሩ ግን የግልባጭ ይመስላል። የማንጸልየው ጊዜ ስለሌለን ሳይሆን ስለማንጸልይ ነው ጊዜ ያጣነው። ምክንያቱም ወደ ትላንትናው ወደ አባቶቻችን ዘመን ስንመለስ አባቶቻችን ጸሎታቸውን አንድም ቀን አያስተጓጉሉም ነበር። ዛሬ ላይ እኛ የምንጠቀማቸው ቴክኖሎጂዎች ሕይወታችንን ከትላንት ዛሬ አቅልሎልናል። ነገር ግን እኛ ቴክኖሎጂውን ለመልካም ነገር ከምንጠቀመው ይልቅ ለጥፋት ተግባር ስናውለው ቆይተናል። ዘመኑ ያበረከተልንን መሳሪያዎች ተጠቅመን በአጭር ደቂቃ ብዙ ቦታ መድረስ፣ ብዙ ነገር መስራት የምንችል ቢሆንም ግን ለጸሎት ጊዜ አጣን ስንል እንሰማለን። አባቶቻችን ግን ሕይወት እንዳሁኑ ባልቀለለችበት ዘመን ከማኅበራዊ ሕይወታቸው ሳይስተጓጉሉ የታመመ ጠይቀው፣ እድር ተሰብስበው፣ ማኅበር ጽዋ ጠጥተው፣ እርሻቸውን በሚገባ አርሰው፣ ቅዳሴ አስቀድሰው፣ ስራቸውንም ቢሆን በአግባቡ አከናውነው ለጸሎት ግን ጊዜ አጥተው አያውቁም። እኛ ግን ጊዜ እንድናጣ ያደረገን መጸለይ አለመቻላችን ነው። እግዚአብሔር ትልቁ ስጦታው ጊዜ ነው። ዓለም ላይ በምንኖርባት እጅግ ትንሽየዋ ዕድሜያችንና ጊዜያችን ላይ ለጸሎት የሚሆን ሰዓት አጥተን ስንባዝን እንታያለን። በከንቱዋ ዓለም ላይ ስንኖር፣ ለስጋችን ብቻ ስንኖር፣ ለስጋችን ብቻ ስንለፋ የምናተርፈው ከሞት በኋላ ለሚጠብቀን ዓለም ሳይሆን ለምድራዊ ሕይወታችን ብቻ ነው። ከዓለም ዙሪያ ሆናችሁ ይህንን መርሃ ግብር በመታደም ላይ የምትገኙ የቀዳሚ ጸጋ ቲዩብ ቤተሰቦች እንደምን ቆያችሁን? በዛሬው መርሃ ግብራችን ከሌላው ጊዜ በተለየ ለወጣቶች እጅግ አስፈላጊና የተለየ በትኩረት ልናደምጠው የሚገባን መልእክት አለን። ታዲያ ይህ መልእክት አድምጠን ወደ ሕይወታችን መለወጥ ግድ ይለናል። ውድ ኦርቶዶክሳውያን፣ subscribe በማድረግ ቤተሰብ በመሆን አብሮነታችሁ አይለየን። ደውሏን እየተጫንን ኦርቶዶክሳዊ ትምህርቶችንና መዝሙሮችን እናግኝ፣ ለነፍሳችንም ውለታ እንዋልላት። ከመርሃ ግብራችን ጋር መልካም ጊዜ።
እንክርዳድ ኑፋቂን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ፣ ክረምት የተዘራ?
የሰው ልጅ ተፈጥሮ ከአራቱ ባህርያተ ሥጋ ማለትም ከንፋስ፣ ከእሳት፣ ከውሃና ከመሬት ሲሆን እነዚህ በአንድ ሰው የሕይወት ዘመን ላይ ሲንጸባረቁ ይኖራሉ። የሰው ልጅ በሚሞትበት ጊዜ አራቱ ባህርያት ወደ ነበሩበት ጥንተ ህላዌ ይመለሳሉ። በዚህ ጊዜ ሥጋ ይበሰብሳል፣ ይፈርሳልም። በትንሣኤ ዘጉባኤ ደግሞ አራቱ ባህርያት ከነፍስ ጋር እንደገና ተዋህደው ይነሳሉ። አራቱ ባህርያተ ሥጋ ረቂቃን፣ ግዙፋን፣ ክቡዳን፣ ቀሊላን ብለን እንጠራቸዋለን። የመሬት መሰረቷ ጽናቷ ንፋስ ነው። የእኛም ከላይ ስጋችን መሬት ነው። መሬትም በውሃ ላይ ናት። ይህም ውሃ ደማችን ነው። የእኛም ስጋችን በደማችን ነውና የሚጸናው የውሃዎች ሕይወት ንፋስ ነው። ውሃው ንጹሕ አየር ከሌለው ይበከላል። አበው ከአፋፍ ላይ ንፋስ ከአፍ ላይ እስትንፋስ እንዲሉ የሰው ልጅም ሁሉ በዘመኑ ሲተነፍስ ይኖራል። የሰው ልጅ የሰውነት ሙቀት ባሕርየ እሳት ለመኖሩም በቂ ማስረጃ ነው። ከ20 እስከ 40 ያለው የዕድሜ ክልል የእሳት ባህሪ ጎልቶ የሚታይበት ነው። ይህም ዘመን እሳት ወይም ምግበ እሳት ይባላል። ይህም ሰውን ወጣት የሚያሰኘው ዘመን ነው። በዚህ በወጣትነት ዘመናችን ጥሩና ታላቅ መሆን ካልቻልን የምናጣው ክብርን ብቻ ሳይሆን ማንኛውንም ኃላፊነት ጭምር እናጣለን። እንደ ኤሳው ስንሆን እንደ ያዕቆብ ያለ ታናሽ ወንድምህ ብኩርናህን ይወስድና አንተ የእሱን እጅ ስታይ ትኖራለህ። እንዲሁም ታናናሾችህን የመቅጣትና የመገሰጽ መብት አይኖርህም። አላዋቂ ጎልማሳ ወጣቶችን መገሰጽ እንደማያምርበት ሁሉ አንተ ሕገወጥ ወጣት ሆነ ታናናሾቼን ልትቀጣ ልትመክር ብትል ማንም አይሰማህም። ምክንያቱም በማቴዎስ ወንጌል ላይ አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ ስለተባልን፣ ይህ በእንዲህ እንዳለ የሰው ልጅ ከልጅነት ወደ ወጣትነት የሚሸጋገርባቸው ወራትና ዓመታት አካላችን እንደሚደራጅና አእምሯችንም እንደሚዳብር ሁሉ ምኞታችንም በመጠን እየሰፋና እየጨመረ ይሄዳል። ይህ የወጣቶች ምኞት በአመዛኙ ከመንፈሳዊነት ጋር የሚቃረን ይሆናል። እንዲሁም በጎልማሶች ላይ የሚከሰተውን ምኞት አስመልክቶ ቅዱስ ጳውሎስ በመልእክቱ ከክፉ የጎልማሳነት ምኞት ግን ሽሽ ብሏልና፣ በእርግጥም በወጣትነት ዘመን የሚገኝ ምኞት እጅግ ክፉ ነው። ወጣትነት የሚሰራበት ዘመን እንጂ ክፉ ምኞት የሚመኙበት ዘመን አይደለም። ሐዋርያው ቅዱስ ያዕቆብ በመልእክቱ ሰው ራሱ በገዛ ምኞቱ ሲሳብና ሲታለል ይፈተናል በማለት እንዳስተማረን በወጣትነት ዘመን የሚገኝ ምኞት ከመጠን በላይ ወደ ጥፋት የሚያስት የሚጎትትና የሚያታልል ነው። በተለይ በወጣትነት ዘመን ምንም አእምሮ የበሰለ ቢሆን እንኳን ራሱን መግዛት ካልቻለ በብዙ ነገር ይፈተናል። በዚህም ወጣቶች ከሚፈተኑበት መንገዶች መካከል ዝሙት፣ የምንዝር ጌጥ መውደድን ነው። እንዲሁም የወጣቶች ልዩ ልዩ ጸር አሊያም ፈተናዎች ቢኖሩም እነዚህ አበይት ጸሮች የኃጢአት መንገድ ጠራጊ ይሆናሉ። ራስን መግዛት፣ ራስን ማወቅና ከሁሉ በላይ ለወጣቶች ጸሎት ትልቁ መፍትሄ አድርገን ልንወስደው ይገባል። ይህም ማለት ፍቃደ ሥጋን ለፍቃደ ነፍስ ስናስገዛ፣ በዚህም ሕገ እግዚአብሔርን ስንጠብቅ፣ ራሳችንን ሆነን በተማርነው መኖር ስንጀምር፣ ልማድ የሆነብንን ድርጊት አስወግደን በተቀመጠልን ትእዛዝ ስንኖርና ሁለንተናችንን ለእግዚአብሔር ስናስገዛ ነው። ቅዱስ ዳዊት በፍርሃት በመንቀጥቀጥ ተገዙ ስላለን በመገዛት ውስጥም የማያቋርጥ ዘላለማዊ ደስታ እንዳለ አውቀን ራሳችንን መስለን መኖር እንችላለን። ስለዚህ ነው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ቤቱን ማስተዳደር የማይችል የእግዚአብሔርን ቤት ሊያስተዳድር እንደማይችል ሁሉ ሌሎችን ማስተዳደር የምንችለው ራሳችንን ስንገዛ፣ ራሳችንን ስንገራና ስንቆጣጠር እንደሆነ ነግሮናል። እንዲሁም ኖህን ስንመለከት ከቤተሰቡ ራሱን ገዝቷል። ሌሎችንም ለመናገርና ለመውቀስ መርከቧንም ለመስራት አራዊትንም እንስሳትንም አእዋፍን ሁሉ መግዛት ችሏል። ራስን መግዛት ማለት ቤተ ክርስቲያን ገብተን እስከምንወጣ፣ ትዳር እስክናገኝ፣ ሥራ እስከምንይዝ እንዲሁም የፈለግነውን ነገር ሁሉ እስኪሳካልን ድረስ አይደለም። ራስን መግዛት ማለት መፍረድ ሲቻል አለመፍረድ፣ ማድረግ ሲቻል አለማድረግ፣ ልክ እንደ ዮሴፍ ሁሉ ሲቻል መተው፣ እንዲሁም ልክ ይሁን አይሁን ለነገሮች ሁሉ ራሳችንን ስንገዛ፣ በአጠቃላይ ካላስፈላጊ የሥጋ ጠባያችን ሁሉ መራቅ ስንችል ራሳችንን ገዝተናል ማለት እንችላለን። ለራሳችን ያለንን አመለካከትና ጠባይ በአጠቃላይ ከሌሎች ሰዎች የሚለየንንና የሚያመሳስለንን ማንነት በመረዳት በዓላማ መኖር ስንችል ራሳችንን ማወቅ ቻልን ማለት ነው። ይህም ሰው ጠንካራና ደካማ ጎኑን ማወቅ ከቻለ በስጋዊና በመንፈሳዊ ሕይወት አወንታዊ አስተዋጽኦ ለማበርከትና ዓላማውን ከግብ ለማድረስ የሚያስችለውን ዕውቀት ያገኛል። ሙሴ ጌታ ሆይ እኔ አፌ ኮልታፋ ምላሴ ጸያፍ የሆነ ሰው ነኝ ብሎ ነው የተናገረው። ሆኖም ሙሴ በውስጡ ያለውን ጠንካራ ጎን አልተመለከተም። ራሱን የሚያውቅ ሰው ለራሱ ሕይወት ኃላፊነት ይወስዳል። ሌላ ሰው እንዲከባከበው አይጠይቅም። በጉብዝና ወራት ገደል አለ ከተባለ ይሰማል። ገደሉ እንደሚጎዳው ስለሚያውቅ ሕይወቱን ለአደጋ አያጋልጥም። ቅዱስ ጴጥሮስ በመልእክቱ ላይ በእምነታችሁ በጎነትን ጨምሩ፣ በበጎነታችሁም ላይ ዕውቀትን ጨምሩ፣ በእውቀትም ራስን መግዛት፣ ራስን በመግዛትም መጽናናትን፣ በመጽናናትም እግዚአብሔርን መምሰል እንዳለብን ነግሮናልና፣ ስለዚህም ይህንን በማድረግ ለሕይወታችን ኃላፊነት ልንወስድ ይገባል። ራሱን የሚያውቅ ሰው ስብዕናውን ያከብራል። ለምን ዓላማ እንደተፈጠረ በመረዳት ስብዕናውን ጠብቆ በደስታ ይኖራል። በራሱም ይተማመናል። የሚያውቀውንም በአግባቡ ይናገራል፣ የማያውቀውንም ይጠይቃል። ድክመቱን ሲነግሩት በአወንታዊ መንገድ ይቀበላል። ማንነቱን በቦታና በጊዜ አይለዋውጥም። የጸና ግንብ ነው፣ በዓለት ላይ ተመስርቷልና። ከሐሜት ይርቃል። በግልጽ መወያየትን ያዘወትራል። በመውደቁም ራሱን ተጠያቂ ያደርጋል፣ ሌሎችን ተጠያቂ አያደርግም። ለውድቀት በቀላሉ እጁን አይሰጥም። የሚጓዝበትንም ያውቃል። ካለፈው የወጣትነት ሕይወቱ ልምድን በመውሰድ አሁን ያለበትን ሁኔታ በመረዳት ሥጋዊና መንፈሳዊ ሕይወቱን ወዴት ሊያመራ እንደሚችል አስቀድሞ ይዘጋጃል። ይህም የዛሬ ማንነቱ ለነገ ዘላለማዊ ሕይወቱ መሠረት መሆኑን በመረዳት ጠንክሮ በመንፈሳዊ ሕይወቱ ይተጋል። በመጨረሻም ራሱን የሚያውቅ ወጣት ለመንፈሳዊ ሕይወቱ መሳካት አስፈላጊውን መሥዋዕትነት ይከፍላል። ራሱን ያላወቀና ያልገዛ ወጣት ዓላማውን ይስታል፣ ለራሱም ለሌላውም መሆን አይችልም። ከወጣትነታችን ወራት ጀምሮ ከእግዚአብሔር ጋር የመኖርን አስፈላጊነት ከየትኛውም ጊዜ በላይ ልንረዳውና ልናውቀው ይገባል። በጉብዝና ወራት ፈጣሪን አስብ የሚለው ኃይለ ቃል ወጣቶችን በሚወደው በእግዚአብሔር የቀረበውን የፍቅር ጥሪ የሚመለከት ነው። የጥሪውም ዓላማ ለፍርድ ሳይሆን ደስታን የማጎናጸፍ ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎናልና እኛ ለፍቅር ጥሪው ምላሽ መስጠት ይኖርብናል። ምላሹንም በፈቃደኝነት መስጠት ይጠበቅብናል። ምክንያቱም ከልጅነታችን ጀምሮ የወላጆቻችን ብቻ እንደሆንን ስለሚሰማንና በእድገታችንም በምናዳብራቸው ስሜቶች፣ ባህሎች፣ አስተሳሰቦችና መርሆች ወደ ተለያዩ አቅጣጫ ስለሚመሩን ነው። ወጣቶች ዓለማዊ አቅጣጫን ተከትለው ቁሳዊ አስተሳሰብ እየመራቸው ደስተኛ እንሁን በሚል ስሜት ሱሰኞች ሆነው በሕይወት ቢጓዙ ምን ይፈጠራል? ከዚህ ውሃ የሚጠጣ ሁሉ ይጠማልና የሚያስፈልጋቸውን ሁሉ ሳይሟላላቸው ሰላምን አጥተው ነፍሳቸው አስቀድመን የገለጽናቸው ጤናማ ባልሆኑ አካሄዶች ትጓዛለች። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘረኝነት፣ ዘፋኝነት ይህም የመሰለ ነው። እነዚህን ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ወጣቶች በጉብዝና ወራት ፈጣሪን አስብ ያለውን የእግዚአብሔርን መንገድ ተከትለው ቢጓዙ አሊያም ቢራመዱ ምን ይፈጠራል? ከዚህ ዓለም ኃጢአት ይሸሻሉ። በጥምቀት በተቀበሉት መንፈስ ቅዱስ ብዙ በረከቶችን ይታደላቸዋል። ምሳሌ የሆነ አምላካችንንም መንገድ ተከትለው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ ራስን መግዛት እነዚህን ሁሉ የመንፈስ ፍሬዎች በይበልጥ ያገኛሉ። በሰው ልጅ ማንነት ውስጥ ዓለማዊ አቅጣጫንም ሆነ የእግዚአብሔርን መንገድ መከተል በግልጽ ተለይተው ይታወቃሉ። ስለዚህም ወጣቶች የራሳቸውን ማንነት ቅርጽ በእግዚአብሔር በማስተካከል የመንፈስ ቅዱስን በረከት ለመቀበል ዓለማዊ ምድራዊ ከሆኑ ተራ ስሜቶች፣ አስተሳሰቦች፣ ጎጂ ባህሎችና አጥፊ ከሆኑ የሕይወት መርሆች ራሳቸውን ማራቅ ይጠበቅባቸዋል። ስለዚህ በወጣትነት ዘመናችን ከእግዚአብሔር ዘንድ የሚያቀርበንን እንጂ የሚያርቀንን ነገር እንድንሰራ አይጠበቅብንም። እኛ ራሳችንን አድነን ሌሎችንም በማዳን ክርስቲያናዊና ቅድስት ቤተ ክርስቲያን የሰጠችንን ግዴታችንን መወጣት ይጠበቅብናል። በወጣትነት ዘመናችን አብዝተን በቤተ ክርስቲያን እንዋል። በቅድስት ቤተ ክርስቲያን ደጅ ስንውል ዕውቀቷን ጥበቧን ከማስተዋል ጋር ገንዘብ ልናደርግ ይገባል እያልን የዛሬው መርሃ ግብራችንን እዚህ ላይ አበቃን። ወስብሐት ለእግዚአብሔር። ይቆየን።
እንደገና በድያለሁና ማረኝ የኔ ጌታ፣ አጥፍቻለሁና ይቅር በለኝ ጌታ። በሥጋም በነፍስህ መሐሪ ነህና አቤቱ በፍቅርህ